ከመንፈሳዊው መረዳት አንጻር እንመዝነዋለን። ሁለተኛ ደግሞ ከሰብአዊነትን እዚህ አሁን ጤነኛ የሆነ ሰው በምን አይነት ሁኔታ ነው እንዲህ አይነቱን ነገር መረዳት ያለበት የሚለውን ሁለቱን አነጻጽረን እናያለን ማለት ነው። ከዳነው ይልቅ የሞተው የበለጠበት፣ የብዙ ሰዎች እልቂት የተፈጸመበት ሁኔታ ነው ያለው። ስለዚህ ህዝባችን ቢሰማ ይጠቀማል። ትውልዱ ቢሰማ ይጠቀማል። እናቶች፣ አባቶች፣ ወንድሞች፣ እህቶች ይህን ፕሮግራም የምትሰሙ፣ ሰው እርግጥ ነው ሲቸግረው የማይሄድበት ቦታ የለም። ጠንቋይ ቤትም ይሄዳል። መንፈሳዊ አስመስለው ጸበል ብለው የጠሩትን ቦታ ይሄዳል። በጨሌ የሚቀጠቀጡበት ቦታ ይሄዳል። አጋንንት ራሱ እያስገባ ራሱ የሚያስጮህበትን ቦታ ይሄዳል። በብዙ አይነት መንገድ ሰው መፍትሄ ፍለጋ የማይረግጥበት ስፍራ የለም። የጨነቀው ሰው ረጋ ብለህ ግን ወንጌል ሰምተህ ኢየሱስ ያድናል ሲባል አሜን ብለህ በክርስቶስ ኢየሱስ አምነህ ጌታን ብትጠይቅ ግን ቤት ሆነህ ትፈወሳለህ። እውነቱ ይሄ ነው። እውነቱ ይሄ ነው። እና እግዚአብሔር በወደደው መንገድ ሰዎችን ያድናል። ከኛ የሚጠበቀው ግን ምንድነው? እምነት ነው። ይህንን ያዙልኝ። አሁን ማሳያችሁ ቪዲዮዎች ውስጥ ቲክቶክ ላይ ያላችሁና ፌስቡክ ላይ፣ ምናልባት ዩቲዩብ ላይ በደንብ እሱን ማየት ስለሚቻል ቪዲዮቹን ለማየት ወደዛ ብትመጡ ጥሩ ነው። ካልሆነ ጨርሰን እንትን ስንል በኋላ ላይ ማየት ትችላላችሁ ብዬ አስባለሁ። ቪዲዮቹን ላሳያችሁ። ቪዲዮቹን እንመልከትና ከዛ በኋላ ወደ መጽሐፍ ቅዱሳዊው ትንታኔና እንዳልኳችሁ በሁለት መንገድ ነው የምናየው፣ በሰብአዊነት እና በመንፈሳዊነት ሁለት ሚዛን እንመዝነዋለን ማለት ነው። እንመዝነዋለን እና ስርዓቱን እናከናውናለን የሚሉት አንደኛ እኔ እስከማውቀው ድረስ በኢትዮጵያ ኦርቶዶክስ ቤተ እምነት ውስጥ እንዳገለገለ ሰው ቁምጣ ለብሶ ጎረምሳ በሙሉ አጥማቂ የሆነበት ዘመን አሁን ነው። ጎረምሳ እዛም በርሜል የሚባለው ቦታ እግራቸው እጃቸው ተጠፍንጎ አቅመ ደካሞች ሽማግሌዎች ሳይቀሩ ቶርች የሚደረጉበት ሁኔታ ነው የነበረው፣ ያሳየኋችሁ ማለት ነው። ያ ነው አሁን ህዝቡ ካለቀ በኋላ ያ እውነት እየወጣ ያለው። እዚህም ጋራ የምታዩቸው ነገሮች ተመሳሳይ ናቸው፣ ተመሳሳይ ናቸው። ሰው በዚህ ዘመን ገንዘብ ለማግኘት የማይፈነቅለው ድንጋይ የለም። የማይፈነቅለው፣ የማይወጣበት ገደል የለም። Okay። ስለዚህ አንድ ሶስት ቪዲዮዎችን በማስረጃነት ለማሳያ ብዙዎቻችሁ በ social media እንዳያችሁት አስባለሁኝ። እና አንዳንዱ በእርግጥ እዚህ ላይ ለማሳየትም ዘግናኝ የሆኑ ነገሮች አሉ። እሱን እሱን አላሳይም። ለራሱ ያው ዩቲዩብ ቻናል ላይ ስታስተላልፉ ተመርጠው የሚቀርቡ ነገሮች አሉና ከቤተሰብ ጋር ሆነው የሚያዩ ልጆች ስለሚኖሩ ያንን አላቀርብም። ቢታይ normal የሆነውንና ማገናዘብ ለሚችለው ሰው በቃ ግልጽ ማሳያ ሊሆኑ ይችላሉ ያልኳቸውን ነገሮች ግን አቀርብላችኋለሁ ማለት ነው። Okay፣ እሺ፣ የመጀመሪያውን ቪዲዮ ላሳያችሁ። እንዴት እንደሚወረውሯቸው ተመልከቱ። ያው ሰልፍ ይዞ ለመወርወር አሁን እዚህ ጋር የምታዩት በቃ ከስር አለት ይኖራል። በኃይል ነው። ሴቶችም ወንዶችም የሚወረወሩት በኃይል ነው። በኃይል ነው የሚወረውሯቸው። በገመድ ታስረው ነው። አንዳንዱ እጅና እግሩ ተጠፍንጎ ነው የሚወረወረው። በጣም በጣም ነው የሚገርመው ወገኖቼ። Safety የሚባል ነገር አለ እና እንዲህ አይነት ስርዓት ከየት መጣ? ምን አይነት የጥምቀት ስርዓት ነው ይሄ? ደፈቃ፣ ውርወራ፣ እንዴት አይነት ስርዓት ነው? ተመልከቱ። በአናቷ ነው የሚተክላት ማለት ነው። ከዛ እዛው ጋር ቄሶች ይሄዳሉ። እኔ እንደዚህ አይነት ነገር አይቼ አላውቅም።
እኛ ልጆችም ሆነን አገልግለናል፣ እስከ ቅስናም ድረስ አገልግያለሁ። ግን እንዲህ አይነት ስርዓት እኔ አይቼ ሰምቼ አላውቅም። በእውነት በጣም በጣም የሚገርም ነው፣ የሚገርም ነው እየሆነ ያለው። እዛ ቦታ ሄደው የሚባርኩ ቄሶች እና እንትኖችን ይኸው እያያችሁ ነው። መስቀል ይዘው ሰው ይወረወራል ማለት ነው። ለምንድን ነው ይሄ የሚደረገው? ለፈውስ ነው? እንደዚህ አይነት የጥምቀት ስርዓት አለ ነው ወይስ ህዝቡን መጫወቻ ማድረጉ ቀጥሎ ገንዘብ ለማግኘት ሲባል አዲስ የተፈበረኩ የሰው ስርዓቶች በምን ያህል ፍጥነት እየገቡ እንዳሉ? እኔ የሚገርመኝ ደግሞ ምንድን ነው፣ ይሄንን አይነት አስጨናቂና ክፉ የሆነ አሰራር ይዘው ደግሞ ሌሎች ቤተ እምነቶች ውስጥ ያለውን ሰንኮፍ ወይም ደግሞ ስህተት ለመንቀስ የሚፈልጉ ሰዎችን ሳይ በጣም ነው የምገረመው። በጣም ነው የምገረመው። ያጥኑታል፣ ውሃውን ሰው የሚወረወርበትን ውሃ ያው ያጥኑታል፣ እንዲህ ባለ መንገድ ማለት ነው። እና በጣም የሚገርምና የሚደንቅ አዲስ የውርወራ ጥምቀት፣ የደፈቃ ጥምቀት ጀምረዋል ማለት ነው። እና ሰው እንደዚህ ተወርውሮ ከስር ድንጋይ ቢመታው በቃ እዛው ነው የሚቀረው፣ ወይ አስከሬኑ ነው የሚወጣው። ስለዚህ ምን አድርገውታል? ይህንን መጽሐፍ ቅዱስን፣ የእግዚአብሔርን ቃል፣ የመልካሙን የምስራች መስማት ያልቻለው ሕዝብ ለሕፃናት መጫወቻ ይሆናል። የእግዚአብሔር ቃል ስላልተሰበከ በምድሪቱ ላይ፣ አየው፣ ስራ ፈት ሰዎች የፈጠሩት ነገር ላይ ህዝቡ እየሄደ ይማገዳል ማለት ነው። ይማገዳል። Okay፣ ይሄኛው ሁለተኛውን ቀጣዩን ነገር ላሳያችሁ። በገመድ ታስሮ ይሄ ደግሞ green ውሃውን ተመልከቱት። Green algae የያዘ ውሃ ነው። እዛ ውስጥ ይወረወራሉ ማለት ነው። እዛ ውስጥ ይወረወራሉ። በቃ ይሄ አሁን ምንድን ነው? አዲስ የጥምቀት ስርዓት ነው ማለት ነው። አዲስ የጥምቀት ስርዓት። እንዲህ ባለ መንገድ ይወረውሯቸዋል። እዚህ ጋር ወንዱም ይወረወራል። እንደዚህ ታስሮ ነው። ይኸውላችሁ ወደ ኋላ ነው የሚከቱት። ደግሞ ይሄ እኮ torturing እኮ ነው። By the way በጣም እኮ ነውር እኮ ነው፣ ነውር ነው። ዓለም አቀፋዊ የሆነ ሕግና ስርዓት፣ ስለ ሰው መብት የሚከራከሩ ድርጅቶች ቢያዩ ይሄ እኮ በጣም አስቸጋሪ አስቸጋሪ የሆነ ነገር ነው። ነውር የሆነ ነገር ነው። ነውር የሆነ ነገር ነው። በጣም ዘግናኝ ነው። በጣም በጣም ዘግናኝ ነገር ነው እየተሰራ ያለው። ይሄ ደግሞ ባለፈው እንዳሳየኋችሁ በጭንቅላትንም ጭምር ወደ አናትን ጉድጓድ ውስጥ በመትከል ለማያውቋቸው አማልክት እንዲሰግዱ፣ አናታቸውን የውሃ ማን ነው የረገጠው መሬት ተብሎ እዛ ውስጥ የተጠራቀመ ውሃ ውስጥ ጭንቅላትን በመቅበር የሚፈጸም ሌላው አይነት ደግሞ style መጥቷል ማለት ነው። አያችሁ እንዴት ተደፍታ ጭንቅላቷን ውሃ ውስጥ ቀብራ የጻድቁ ከሌ እግር ያረፈበት፣ ፈረሱ የረገጠው፣ የጊዮርጊስ ፈረስ የረገጠው፣ የመርቆሪዎስ ፈረስ ረግጦ ያጎረጎደው፣ ከዛ ውሃ ጨመር ያደርጉና በልዚህ ውስጥ ግባ ትድናለህ። መጽሐፍ ኢየሱስ ያድናል ይልሃል። ኢየሱስ ፈውስ ነው ይልሃል። በኢየሱስ ክርስቶስ ስም ፈውስ አለ ይልሃል። እዚህ በቃ መሬቱ ሲቀበር እጅና እግሩ ታስሮ torture ሲደረግ ነው የምታየው ማለት ነው። የእግዚአብሔር ቃል የሌለው እንዲሁ ነው፣ በቃ መጫወቻ ነው የሚኖረው። አሁን ይሄ ስግደትም ጭምር ነው፣ ስግደትም ጭምር ነው።
እዛ ቦታ ላይ ታቦት ለተሰየመለት ጻድቅ ወይም የሙት መንፈስ እንዲህ ባለ መንገድ ስግደት ይቀርባል ማለት ነው። ባዕድ አምልኮም ነው። ባዕድ አምልኮም ነው። እሺ፣ አሁን እቺን ልጅ እዚህ ጋር ተመልከቱ። አሁን ይሄ ቄስ አይደለም፣ ዝም by the way ዝም ብሎ ተራ ሰንበት ተማሪ ነው ይሄንን የሚሰራው። ግን ምን ያደርጋሉ? ቄሶቹ መጥተው announce ያደርጉላቸዋል። በዕጣን አጥነው ባረክን ብለው ይሄንኑ አመፅና አሰራር አጽድቀው ትሄዳሉ ማለት ነው። ከዛ ሰው ይመጣል እውነት እየመሰለው እና በደንብ ነው ሲያጠምቅ የምታዩት፣ ሲደፍቅ የምታዩት። ያው በቃ እንደዚህ እንደዚህ ጭንቅላቱን በቃ ቦርቡረው የሰሩትን እንትን የሆነ miracle አስመስለው ያቀርባሉ። ትፈወሳለህ እዚህ ውስጥ አንገትህን ብትቀብር ተብሎ አንገቱን ይቀብራል ማለት ነው። ይሄ እንግዲህ ቦታው የአባ ሰላማ ፍሬምናጦስ እየተባለ ያው የመጀመሪያው የኢትዮጵያ ፓትርያርክ ተብሎ የሚታወቁት፣ በታሪክ የሚታወቁት የእሳቸውን ስም ይይዙና ያው እርኩሰቱ ይቀጥላል ማለት ነው። እና በታሪክ እናውቃለን ከግብፃውያን በአትናቴዎስ ዘመን ጵጵስና ለመጀመሪያ ጊዜ ወደ ኢትዮጵያ የገባበት ዘመን በ Aksumite Empire ዘመን እንደነበረ ታሪክ ይናገራል። ያንን ስም ይወስዱና ነገር ግን ታሪኩ ሌላ ይሆናል፣ ድርሰቱ ሌላ ይሆናል፣ ድራማው ሌላ ይሆናል። ከዛ እንደዚህ ሰዎች እየመጡ የሚወረወሩበት ይሆናል ማለት ነው። ይሄ እንኳን አይደለም፣ እኔ ኦርቶዶክስ ራሱ ትክክለኛውን ትምህርት የሚያውቁ ሰዎችን ብትጠይቁ ይሄ ከስርዓት ውጪ ነው ነው የሚሏችሁ። ከስርዓት ውጪ። So ይሄን ስዕል የያዙት ስዕል የዚህ ጻድቅ ስዕል ብለው የአባ ሰላማን ስዕል ይዘው ነው እንደዚህ አይነት ስራ የሚሰሩት ማለት ነው። So ብዙ ቪዲዮዎች አሉ። እሱን ገታ ላድርግና መጽሐፍ ቅዱስ አንድ የሚናገረው ነገር አለ። በተለይ ጌታ ኢየሱስ በማቴዎስ ወንጌል ማቴዎስ ምዕራፍ 15 ቁጥር 9 ላይ የተናገረውን ቃል እሱን እዚህ ጋር አመጣላችኋለሁ። የማቴዎስ ወንጌል ምዕራፍ 15 ቁጥር 9 ላይ ምን ይላል? የሰው ስርዓት፣ የሰውም ስርዓት የሆነ ትምህርት የሚል ቃል አለ። ተመልከቱ። ማቴዎስ ወንጌል ምዕራፍ 15 ቁጥር 9፣ የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ። የሰው ስርዓት፣ የእግዚአብሔር ያልሆነ፣ ከመንፈስ ቅዱስ ያልሆነ፣ ከእግዚአብሔር ቃል ያልሆነ የሰው ስርዓት፣ ሰዎች ተስማምተው የጀመሩት፣ በየመንደሩ የሚጀመር፣ በየተራራው፣ በየሸንተረሩ፣ በየቋጥኝ ስር፣ በየሸለቆ ውስጥ የሚደረጉ ግን የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። አዎ። ስለዚህ አሁን እዛም ቦታ ይሄንን ስርዓት ጀመርን ለምትሉ ወጣቶች እንደምትሰሙኝ እርግጠኛ ነኝ። እናንተ ወጣቶች ናችሁ። መጀመሪያ ማድረግ ያለባችሁ በክርስቶስ ኢየሱስ አምናችሁ መዳን አለባችሁ። መዳን፣ የዘላለምን ሕይወት መውረስ የሚቻለው በጌታ በኢየሱስ ክርስቶስ በሕያው እግዚአብሔር ልጅ በእርሱ በማመን ብቻ ነው። የትኛውንም ጻድቅ ስላመንክ፣ የትኛዋንም ሴት ጻድቅ ስላመንክ፣ ስለተከተልክ፣ አርሴማንም ድማጥያ የምትባለዋን አሁን ሲዘምሩላት ሰምቻለሁኝ። እነሱን በመከተል አትድንም። የምትድነው ኢየሱስ ክርስቶስ የእግዚአብሔር ልጅ ስለ ኃጢአትህ እንደሞተ፣ አንተን ስለማጽደቅ እንደተነሳ ስታምን ነው። እናጠምቃለን የምትሉ ወጣቶች መጽሐፍ ቅዱስ ቁጭ ብላችሁ አንብቡ። በህብረት ጊዜ ስጥ ለራስ። ይህን በማድረግ የምትሰበስበው ገንዘብ ለሆነ ጊዜ ሊጠቅምህ ይችላል። ለሆነ ጊዜ በጣም ብዙ የከተማ ሰው ሁሉ እየሄደ ነው። ለተወሰነ ጊዜ ገንዘቡ ሊጠቅምህ ይችላል። ገንዘብ ግን የዘላለም ሕይወት አይገዛም። መዳን የምትፈልጉ ከሆነ መጀመሪያ ነገሩ መጀመሪያ ያለበት ከእናንተ ነው ብዬ ነው። ቁጭ ብላችሁ መጽሐፍ ቅዱስ አጥኑ በህብረት። ምን ይላል የእግዚአብሔር ቃል? መዳን እንዴት ነው የሚገኘው? ክርስቶስ ኢየሱስ ወደዚህ ዓለም ለምን መጣ? እሱ ከመጣ ፈውስ በእርሱ ከሆነ ለምንድን ነው የሰው ስርዓት የምታከናውኑት? ይሄንንም ልታውቁ ልትረዱ የምትችሉት መጽሐፍ ቅዱሳዊ ዕውቀት ሲኖራችሁ። ትግራይ ላይ፣ አክሱም ላይ፣ አዲግራት፣ ሌሎችም ቦታዎች በጣም ብዙ ወጣቶች ወደ ጌታ ወደ ኢየሱስ ክርስቶስ እየመጡ ነው። ትላንትና የነገርኳችሁ እንኳን ዲያቆን እዛ አካባቢ የዳነ ሰው፣ እዛ አካባቢ ብዙዎች ወደ ክርስቶስ ዘወር ብለዋል። ይሄንን የስህተት ትምህርት፣ ይሄን የሰው ስርዓት መከተል አቁመው በክርስቶስ ኢየሱስ አምነው እየዳኑ ያሉበት ዘመን ነው። ስለዚህ አይምሯችሁን ለእግዚአብሔር ቃል ክፈቱት። ቁጭ ብላችሁ መጽሐፍ ቅዱስ አጥኑ። የእግዚአብሔርን ቃል ተማሩ። እውነትን እወቁ። ኢየሱስ ነው ነፃ የሚያወጣው፣ የሚፈውሰው፣ የሚያድነው ኢየሱስ ነው። ፈውስ በጌታ በኢየሱስ ክርስቶስ ስም ነው። የእሱ ቁስል ነው እኛን የሚፈውሰን። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እስቲ ይሄንን ጥቅስ አንብቡት። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። በእርሱ ቁስል እኛ ተፈወስን። አዮ፣ የምትፈወሰው በክርስቶስ ኢየሱስ ቁስል ነው። አናትህን መሬት ውስጥ በመቅበር፣ ሰው አስሮ በማድፈቅ፣ በመወርወር ፈውስ የለም። ልታስደነግጠው ትችል ይሆናል እንጂ ሰውየው አይፈወስም። የኢየሱስ ስም ሳይጠራ ዘላለማዊም ምድራዊም ፈውስ የለም፣ የለም። ስለዚህ የደቀቀልህ ላንተ ነው፣ የቆሰለልህ ላንተ፣ ለእኛ ነው፣ ለሁላችንም። የእርሱ ቁስል የሚፈውስ ነው። ማለት በመስቀል ላይ የሰራው ስራ፣ በመስቀል ላይ የከፈለው ዋጋ አንተን በስጋም በነፍስም ሊያቆምህ የሚችል ዋስትና ያለው፣ ዘላለማዊ ኪዳን ያለው የተከፈለ ዋጋ ነው። መድኃኒታችን ኢየሱስ ክርስቶስ፣ የዓለም መድኃኒት እርሱ ነው። እዚህም ቦታ የምትሄዱ ሰዎች እነዚህ ልጆች ምንም እውቀት የላቸውም። መጽሐፍ ቅዱሳዊ የሆነ መረዳትና እውቀት የላቸው። በልብ ተነሳሽነት፣ ለሃይማኖት በመቅናት፣ በየዋህነት የሚያደርጉት ነው እንጂ በእውቀት የሚሆን ነገር አይደለም። ይሄ ስታየው ማንኛውም ሰው በጤናማ አእምሮ የሚያስብ እነዚህ ልጆች ከምን የተነሳ ይሄን እንደሚያደርጉ ሊረዳ ይችላል። በጣም ቀላል። ስለዚህ አንዳንዶቻችሁ ምናልባት ገንዘብ ይገኝበታል ብላችሁ፣ አንዳንዶቻችሁ ደግሞ ለሃይማኖት በመቅናት፣ አንዳንዶቻችሁ ደግሞ ትክክል መስሏችሁ ልታደርጉ ትችላላችሁ። ይሄ ምንም ትክክል ያልሆነ፣ ጌታ እንደተናገረው የሰው ትምህርት ተብሎ ብሎ እንደተናገረው የሰው ትምህርት። ሰዎች የመዳንን መንገድ ትተው የሰውን ስርዓት የሚከተሉት የእግዚአብሔር ቃል እውቀት ከሌላቸው ወይም ደግሞ የእግዚአብሔርን ቃል ለማወቅ ፈቃደኛ ካልሆኑ፣ ignore ካደረጉት፣ ከዛ አንጻር ነው ወደዚህ አይነት በድፍረት ወደ ተሞላ ህይወት የሚገቡት ማለት ነው። ስለዚህ መጀመሪያ አጥማቂ ነን የምትሉት ቁጭ ብላችሁ መጽሐፍ ቅዱስ የምታጠኑበት ጊዜ ይኑራችሁ። በትግርኛ መጽሐፍ ቅዱስ፣ እኛ እንኳን በትግርኛ የተተረጎመ መጽሐፍ ቅዱስ በነፃ እያደልን ነው። በአማርኛ ማንበብ የምትችሉ ከሆነ በአማርኛ የተተረጎመ መጽሐፍ ቅዱስ አለ፣ ግዕዙም አለ። በምትችሉት ቋንቋ መጽሐፍ ቅዱስ ተተርጉሟል። እግዚአብሔር ይመስገን። ቁጭ ብለህ ለምን አታጠና? ለምን ጊዜ አትወስድም? ለራስህ ህይወት ማለት። ከዛ አንተ ስትድን እዚህ ጨለማ ውስጥ እያመጣችሁ የምትከቱት ህዝብ ነፃ ይወጣል ማለት ነው። አንተ ስትተርፍ ሌላው ይተርፋል ማለት ነው። ከዛ በኋላ እኮ በ normal የተጠራቀመ ውሃ ሰው ሳትወረውር እጅ እግር አስረህ ሳታደፍቅ በጌታ በኢየሱስ ክርስቶስ ስም ብለህ ማጥመቅ ትችላለህ።
የቀለጠ ሲያስቡ ማስቀመጥ።
ምንም ችግር የለውም። ከዛ በኋላ አንተ ከዳንክ፣ አንተ ነፃ ከወጣ በኋላ ንስሐ ገብተው ጌታ ኢየሱስን የተቀበሉትን በአብ በወልድ በመንፈስ ቅዱስ ስም ብለህ ታጠምቃለህ። ፈውስ የሚፈልገውንም መጠመቅ እፈልጋለሁ ካለ በጌታ በኢየሱስ ክርስቶስ ስም ፈውስ ይሁንልህ ብለህ ውሃ ውስጥ ነክረህ ማውጣት ትችላለህ። ችግር የለውም፣ ችግር የለውም። አንተ ግን መጀመሪያ መዳን አለብህ። ወደዚህ ቦታ የምትሄዱ ይኸው የደህንነታችን ተግሳጽ በእርሱ ላይ ሆኖ በቁስሉ የፈወሰን ኢየሱስ ነው። ምንም አይነት በሽታ ካንሰርም ይሁን HIV ም ይሁን የቆዳ በሽታ ይሁን የውስጥ ደዌ ይሁን የአጥንት ህመም ይሁን የወገብ ይሁን በክፉ የመናፍስት አሰራር የሚመጣ በሽታ ይሁን በኢየሱስ ስምና በኢየሱስ ቁስል ይፈወሳል፣ ይሄዳል። እመኝ እንጂ ትድኛለሽ፣ እመን እንጂ ትድናለህ። ለዚህ ነው ጌታ ኢየሱስ እመን ብቻ እንጂ አትፍራ አለው ሰውየው። እመን ብቻ እንጂ አትፍራ፣ አትፍራ። የኢየሱስ ስም የበላይ ነው፣ ባለስልጣን ነው። የትኛውም የበሽታ ጉልበት ከኢየሱስ ስም በታች ነው፣ የተዋረደ ነው። አሜን አሜን። ስለዚህ የሚጠቅምህ ምንድን ነው? ህይወት የሚገኝበትን ትምህርት መስማትና ማንበብ መፈለግ፣ እውነትን መፈለግ ነው የሚጠቅምህ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ህይወት የሚገኝበት ትምህርት አለ። የሰው ስርዓት ብሎ ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 15 ቅድም ያነበብኩላችሁ ያስቀምጠዋል። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። ተረት እከሌ የሚባለው ጻድቅ፣ እከሊት የምትባለው ጻድቅ፣ የመቃብር አፈር በጥብጠ የተጎድጓዳ መሬት ውስጥ ጭንቅላትን ቀብረ ተወርውረ ታስረ ተጠፍንገ እዚህ ውስጥ ብትገባ ትድና። ይሄ ሁሉ ተረት ህይወት የማይገኝበት የአጋንንት ትምህርት ነው። ህይወት የሚገኝበት ትምህርት ማለት ኢየሱስ ክርስቶስ ከሰማይ የወረደው እኔና አንተን ሊያድን ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰው ልጆች የተሰጠ ብቸኛ የሚያድን ስም የኢየሱስ ስም ነው። በእርሱ ቁስል እኛ ተፈወስን። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። ወልድ ያለው ኢየሱስ ያለው ህይወት አለው። ይሄ ነው የእግዚአብሔር ቃል ላይ አዲሱ ኪዳን ላይ የተመሰረተው ትምህርት፣ ህይወት የሚገኝበት ትምህርት ማለት እሱ ነው። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እዚህ ውስጥ ያላችሁ ይሄን መልእክት የምትሰሙ ህዝቡ የሚጠቀምበትን በቅንነት ነው የምናገረው። እኔ ህዝቡ የሚጠቀምበትን እናጠምቃለን የሚሉት ህፃናት፣ እነዚህ ወጣቶች የሚተርፉበትን እነሱ ድነው ሌሎችን ከማጥፋት ሌሎችን torture ከማድረግ የሚታቀቡበትን እውነት ነው የምነግርህ። እኔ ይጠቅምሃል፣ ይጠቅምሃል፣ ይጠቅምሃል። እነዚህ ነገሮች ከየት መጡ የሚለውን ምንጩን ስታጠኑ ከገድላት ከድርሳናት የተቀዱ የስህተት ትምህርቶች፣ የአጋንንት ትምህርቶች ለህዝቡ ያስተማሩት ትምህርት ነው እንጂ እንዲህ አይነት ነገር የለም። አሁን በክርስትና ህይወት ውስጥ መጽሐፍ ቅዱስን ስታጠኑ በመጀመሪያዊቱ ቤተክርስቲያን በሐዋርያቱ ዘመን ሰው እንዴት ነው የሚፈወሰው ስንል በጌታ በኢየሱስ ክርስቶስ ስም። የሐዋርያት ሥራ ምዕራፍ 3 ላይ ስታነቡ የሐዋርያት ሥራ ምዕራፍ 3 ላይ share ላርጋችሁና screen ኑን ምን እንደሚል እንመልከት እስቲ። Okay፣ ይሄኛውን የሐዋርያት ስራ ላይ ምዕራፍ 3 ላይ ስንመለከት እነ ጴጥሮስ፣ ዮሐንስ እንዴት እንደፈወሱት ሰውየውን፣ በቤተ መቅደስ ደጃፍ ሲለምን የነበረውን ሰው እንዴት እንደፈወሱት ተመልከቱ። ምዕራፍ 3 ላይ እንሂድ። የሐዋርያት ሥራ ምዕራፍ 3። ወደ መቅደስም ከሚገቡት ምጽዋትን ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። በማን ስም? በናዝሬቱ በኢየሱስ ክርስቶስ ስም። አየው ይሄን፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭምቱ ጸና፣ ወደ ላይ ዘሎም ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነ የተነሳ መደነቅና መገረም ሞላባቸው። አሁን ይሄ ሰውዬ ይታወቃል። በከተማ ውስጥ የታወቀ፣ ከእናቱ ማህፀን ጀምሮ ሽባ ሆኖ የተወለደ ተመልክተውት ረጅም ዘመን እዛ ቦታ ላይ በልመና ኖሯል። ያን ቀን ግን የጌታ የኢየሱስ ክርስቶስን ስም የተሸከሙት ሐዋርያቱ አገኙት። ብርና ወርቅ የለንም አሉት። ነገር ግን ይህ ያለንን እንሰጥሃለን፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት። ዘለለ ነው የሚለው። ፈውስ በማን ስም ነው? በኢየሱስ ክርስቶስ ስም። ፈውስ በኢየሱስ ክርስቶስ ስም ነው። ቤተ ክርስቲያን ከተባለች የምትፈውሰው በክርስቶስ ኢየሱስ ስም ነው። የማንም ስም አጋንንትን ለማውጣት፣ ድውያንን ለመፈወስ፣ ሙት ለማስነሳት የማንም ስም ብቁ አይደለም። በቃ qualified አይደለም። የትኛውንም ጻድቅና ሰማዕት ጥራ፣ የትኛውም ከሰማይ መላእክት ከምድር ፍጥረታት ሙት የሚያስነሳ፣ ድውይ የሚፈውስ፣ ለምጻም የሚያነጻ፣ ጎባጣ የሚያቀና፣ ልምሾውን ሽባውን የሚተረትር፣ እውራንን የሚያበራ ስም የኢየሱስ ክርስቶስ ስም ብቻ ነው። የተቀባ ስም ነው። እሱም ራሱ እግዚአብሔር አብ ያከበረው ስም ስለሆነ ነው የሚፈውሰው። ኤፌሶን ምዕራፍ፣ ፊልጵስዩስ ምዕራፍ 2 ላይ እንደተጻፈው ከስም ሁሉ በላይ የሆነ ስምን ሰጠው። ይህ ስም በሰማይና በምድር ያሉት ሁሉ እንዲንበረከኩለትና ጌትነቱን እንዲናገሩ የተገባው ስም ነው። ሰማይንና ምድርን የጠቀለለ ስም ነው። ፈውስ በኢየሱስ ስም ነው። አጋንንት የሚወጡት በኢየሱስ ስም ነው። ሽባ የሚተረተረው በኢየሱስ ስም ነው። ለዚህ ነው ጌታ ኢየሱስ ምን ይላቸዋል? ሐዋርያቱን ወደ ዓለም ሲልካቸው የማቴዎስ ወንጌል ምዕራፍ 10 ላይ 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉ እንዲፈውሱ ስልጣን ሰጣቸው። አዮ ስልጣን ሰጣቸው ነው የሚለው። የተሰጣቸው ስልጣን አለ። ያ ስልጣን የሚሰራው በኢየሱስ ስለተላኩ በኢየሱስ ስም ስለሚያደርጉት ነው። የላካቸው ራሱ ኢየሱስ ነው። ሊያደርጉት የሚችሉት ደግሞ በማን ስም ነው? በኢየሱስ ስም ነው። በሌላ በማንም ስም ይህንን ሊያደርጉ አይችሉም። በማንም ስም፣ በማንም ስም። በነ አብርሃም ስም አልተጠቀሙም። በነ ዳዊት ስም አልተጠቀሙም። በብሉይ ኪዳን በሚያውቋቸው እግዚአብሔርን አገልግለው ባለፉ ትልልቅ ክብርና ስም ዝና ያላቸው የብሉይ ኪዳን አባቶች ነበሩ እኮ አይደል? በእስራኤል ዘንድ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ፣ እነ ኢያሱ፣ እነ ኢሳይያስ፣ እነ ኤርሚያስ፣ እነ ኤልያስ፣ እነ ኤልሳ፣ እነ አብዲዩ፣ እነ ሕዝቅኤል በጣም ብዙ ሰዎች አሉ። በእነሱ ስም አጋንንት አይወጣም። የማንንም ስም mention አላደረጉም። እግዚአብሔር አብ ያከበረውን የኢየሱስን ስም ነው የጠሩት። ቤተ ክርስቲያን ከተባለች የኢየሱስን ስም ነው ከፍ ማድረግ ያለባት። ልትፈውስም የምትችለው በማን ስም ነው? በኢየሱስ ክርስቶስ ስም ነው። Okay። እነዚህን 12ቱን ኢየሱስ ላካቸው ይላል። ኢየሱስ ላካቸው። ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀበላችሁ፣ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋልና። በምትገቡባት በማናቸውም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ፣ እስክትወጡም ድረስ በዚያ ተቀመጡ። ወደ ቤትም ስትገቡ ሰላምታ ስጡ። አሁን ይሄ ትርፍ የሆነ ኮተት አይዙም። የኢየሱስን ስም ስንቅ አድርገው ስለያዙ በቃ የታመመውን የሚፈውስ ሙት የሚያስነሳ ስም ከነሱ ጋር ስላለ እሱን ይዘው ነው የሚንቀሳቀሱት። ይህንን ደግሞ በሌላ የመጽሐፍ ቅዱስ ክፍል ላረጋግጥላችሁ። የማርቆስ ወንጌል ላይ እንሂድና ማርቆስ ምዕራፍ 16 ላይ፣ የማርቆስ ወንጌል ምዕራፍ 16 ላይ ምን የሚል ቃል አለ? እሺ፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም። እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። አየው፣ በስሜ ነው የሚለው፣ በኢየሱስ ስም ነው አጋንንት የሚወጡት፣ ድውያን የሚፈወሱት። ኢየሱስ የሌለበት ቦታ የትኛውም ጎድጓዳ ቦታ፣ ውሃ የተጠራቀመበት ቦታ ብትንቦጫረቅ ለውጥ የለውም። ኢየሱስ ያለበት ፈውስ አለ፣ ስሙ የተጠራበት ፈውስ አለ ማለት ነው። ስለዚህ የአዲስ ኪዳን ቤተክርስቲያን ወይም ደግሞ አዲስ ኪዳን ተቀበልን የሚሉ አማኞች የኢየሱስን ስም ነው መድኃኒት አድርገው የሚጠቀሙት። የምታደርጉትን ሁሉ በኢየሱስ ስም አድርጉት ይላል። የምታደርጉትን ሁሉ በቤተ ክርስቲያን በአዲስ ኪዳን የሚደረገው ነገር በሙሉ በማን ስም ነው የሚደረገው? በኢየሱስ ክርስቶስ ስም ነው የሚደረገው። እስቲ ቆላሲያስ ምዕራፍ 3 ላይ እናንብብ እስቲ። እንደዚህ ይላል። ቆላሲያስ ምዕራፍ 3 ቁጥር 17 ላይ ይሄ ተመልከቱ። ቁጥር 17 እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ፣ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም ነው አድርጉት የሚለው። አየው፣ ለቤተ ክርስቲያን የተሰጠው ትእዛዝ ይሄ ነው። በሰላማ ስም፣ በአቡነ ሰላማ፣ በአቡነ እስትንፋሰ ክርስቶስ፣ በአቡነ አባ ጉባ፣ አባ ጽህማ፣ አባ ጴንጤሌዎን፣ አባ አርሴማ፣ እሷ እንኳን አባ አይደለችም፣ አርሴማ፣ ክርስቶስ ሰምራ፣ በቃ ማለቂያ የሌለው ሰው የሰው ስም የሙት መንፈስ እየጠራ በዛ አይደለም የምታደርገው። የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉት። ይኸው ሰማይ ያጸደቀው ይሄ ነው። ይሄን ለማድረግ ደግሞ ከላይ ምን ያስፈልጋል? ቁጥር 16 ተመልከቱ። የእግዚአብሔር ቃል በሙላት ይኑርባችሁ። በሙላት የእግዚአብሔር ቃል በሙላት ሲኖርብህ ነው ወደዚህ መታዘዝ ውስጥ የምትገባው። በኢየሱስ ክርስቶስ ስም ነገሮችን ወደ ማድረግ የምትመጣው። By the way ኦርቶዶክስ ውስጥ እኮ የኢየሱስ ስም ነበረ እንዲህ የሚሰራው። በዘመን ርዝማኔ በታሪክ ለውጦችን እንደምናየው እየተበላሸ የመጣው በሂደት ነው እንጂ የኢየሱስ ስም ነበረ። ጻ እርኩስ መንፈስ በስሙ ለእግዚእነ ኢየሱስ ክርስቶስ እያሉ ነበር አጋንንት የሚያወጡት በፊት የነበሩት። አሁን ተበላሽቷል። አርሴማ ይላል፣ ምን ይላል፣ የማይጠራው አይነት ስም የለም፣ የማያድን ስም። ከዛ አጋንንት ያቀያይራል። አሁን በጨሌ እንመታለን እናጠምቃለን የሚለው በሙሉ መጫወቻ ነው ያደረገው። ህዝቡ መጫወቻ ነው ያደረገው። ከአንዱ ላይ ያወጣውን አወጣ ያለውን የቡዳ መንፈስ ሌላኛው ላይ ይጨምርበታል። እዛ ያለው በሙሉ ሲጮህ ነው የምታየው፣ የሄደው በሙሉ እና ገበጣ ነው የሚጫወትበት። ይሄ ዳማ የሚባለው ጨዋታ በጠጠር አለ፣ ልክ እንደሱ በቃ ከዚህኛው እያፈሰ አንደኛው ላይ ይጨምርበታል ማለት ነው። በህዝቡ ላይ የመናፍስት ቁማር የሚጫወቱ፣ ገበጣ የሚጫወቱ የመስቀሉ ስር ቁማርተኞች ናቸው። ከዚህ ውስጥ እንድትወጡ ነው። እናጠምቃለን የሚሉትም እንጠመቃለን የሚሉትም ወደ እውነተኛው የእግዚአብሔር ቃል መርዳት እንዲመጡ የምንነግራቸው ማለት ነው። እና እኛ ነፃ ያወጣን ጌታ አለ። እኛን ያዳነን ጌታ አለ። እኛን ያዳነን ጌታ ድነን ብቻ አርፈን ዝም ብለን እንድንቀመጥ አይደለም። በእኛ መዳን ሌሎች ደግሞ እውነተኛውን የእግዚአብሔርን ቃል እንዲያውቁ፣ እንዲማሩ፣ ከስህተት ትምህርት እንዲጠበቁ፣ ወደ እግዚአብሔር መንግስት ዘወር እንዲሉ እውነተኛውን የእግዚአብሔርን ቃል እንናገራለን ማለት ነው። ስለዚህ በኢየሱስ ስም ያልሆነ ነገር ሁሉ ከልት ነው፣ አጋንንታዊ ልምምድ ነው፣ የሰው ስርዓት ነው። ወደ እግዚአብሔር ቃል ሙላት ስትመጡ በኢየሱስ ስም ነገሮችን ወደ ማድረግ ታድጋላችሁ ማለት ነው። ታድጋላችሁ። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል በሙላት ይኑርባችሁ። ይሄ የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። የጌታ ስም የጸና ግንብ ነው። አሜን። ስለዚህ ከስተታቸው እንዲታረሙ ይህንን በፍቅር ይህን መልእክት አድርሱላቸው። እንወዳችኋለን። ሰዎችን በመጥላት አይደለም ይህን እንደዚህ አይነት ግልጽ መልእክቶች የምናስተላልፈው እንዲድኑ ነው፣ እውነቱን ወደ ማወቅ እንዲደርሱ ነው። ሌላ ምንም አይደለም። ምክንያቱም በዚሁ ከቀጠሉ እነዚህ ሰዎች ራሳቸውም የሚከተሏቸውም ሰዎች መጥፋታቸው አይቀርም። ግልጽ ነው፣ ግልጽ ነው። ኢየሱስ የሌለው ሕይወት የለውም። ስለዚህ የሰው ስርዓት የሆነ የአጋንንት ስርዓት የሆነ ነገር ከመከተል ውጡ። የእግዚአብሔርን ቃል እወቁ። በዚህ አካባቢ የምትኖሩ ሰዎችም እነዚህ ወጣቶች even በኦርቶዶክስ አልኳችሁ እኮ በኦርቶዶክስ ትክክለኛ ትምህርት መሰረት በቆየውም ስርዓት መሰረት ብታዩ አሁን ልጆቹ እያደረጉት ያሉት ነገር በሙሉ ስህተት ስህተት እና እንወዳችኋለን። ዘመናችሁ ይባረክ። እግዚአብሔር እንዲረዳችሁ፣ አይምሯችሁ እንዲበራ፣ አይናችሁ ለእግዚአብሔር ቃል፣ ልባችሁ ለእግዚአብሔር ቃል እንዲከፈት እንጸልያለን። ጸልየን እናበቃለን። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ! ምስጋና ለእግዚአብሔር ይሁን። መዝሙር፣ አዎ ዛሬ መዝሙር አልጋበዝኩም አይደል? እስቲ እንደሱ ከሆነ አንድ የመዝሙር ቪዲዮ ልጋብዛችሁና ከዛ በኋላ እንጨርሳለን። ማሸነፊያ ነው ስም ጉልበት። ትላንትና ነው ከትላንት ወዲያ ጋብዤዋለሁ ይህን መዝሙር ከአዲሱ የመዝሙር አልበም ላይ። ዛሬም እሱን እንሰማና ከዛ ጸልየን እናበቃለን ማለት ነው። መዝሙሩን አድምጡ። ክብር ለኢየሱስ ይሁን። ክብር፣ ምስጋና፣ አምልኮ፣ ውዳሴ ለጌታ ለኢየሱስ ይሁን፣ ለታረደው በግ። ሃሌሉያ። አባት እግዚአብሔር ሆይ እናመሰግንሃለን። በአንድ ልጅ በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። ስለነበረን ጊዜ ሁሉ ስምህ ይባረክ። በጨለማ ያለው ሕዝባችን፣ ባለማስተዋል ያለው እናቶች፣ አባቶች፣ ወጣቶች፣ ወንድሞች እና እህቶች የዘላለም አምላክ ኢየሱስ ክርስቶስ ስም ከምድራችን ላይ ለዘላለም የተጠረገ ይሁን። የአጋንንት፣ የደጋሚ፣ የአስማተኛ፣ የሟርተኛ አሰራር ሁሉ በናዝሬቱ በኢየሱስ ክርስቶስ ስም ለዘላለም ከምድራችን ላይ ይጠረግ። ስራው ይፍረስ። ህዝባችን ነፃ ይውጣ። ወጣቶች ነፃ ይውጡ። እውነቱን ይወቁ። የትም ቦታ ይሁኑ፣ ነገር ግን እውነቱን እንዲያውቁ እንጸልያለን። አባት እግዚአብሔር ሆይ፣ ለእኛ የበራው ብርሃን እንዲበራላቸው እንጸልያለን። ለእኛ የተከፈተው ሰማይ እንዲከፈትላቸው እንጸልያለን። እጅህ እንድትደርሳቸው፣ እንድትዳስሳቸው፣ ጨለማውን እንድትገፍላቸው፣ አለማስተዋልን እንድታነሳላቸው እንጸልያለን። እኛን እንደረዳህ እንድትረዳቸው እንጸልያለን። አባት ሆይ፣ ኦ ሃሌሉያ! መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የእውነት መንፈስ፣ የኃይል መንፈስ፣ እግዚአብሔርን የመፍራት የምክር መንፈስ፣ የቅድስና መንፈስ፣ ኦ ሃሌሉያ! መንፈስ ቅዱስ ዛሬ በቪዲዮ እያሳየን ደግሞ ጌታ ሆይ የታመሙትን እንድትፈውስ፣ የተቸገሩትን እንድትረዳ፣ በስደት ያሉትን እንድትጠብቅ፣ በብዙ መከራ እያለፉ ያሉትን የተጨነቀችውትን ነፍስ ሁሉ በምሕረት ዓይን እንድትመለከት እጅህ እንድትዘረጋ እንድትረዳቸው እንጸልያለን። አሜን ለሚሉ ሁሉ ይሁንላቸው በጌታ በኢየሱስ ክርስቶስ ስም። ፈውስ ይሁን፣ መጽናናት ይሁን፣ ነፃ መውጣት ይሁን በጌታ በኢየሱስ ስም። ከየትኛውም አይነት እስራት ውስጥ ነፃ ይውጡ። ክብር ምስጋና ለአንተ ይሁን። እናመሰግንሃለን ጌታ ሆይ፣ ስምህ ይባረክ። በሰማይና በምድር ያለ ክብር ሁሉ ተጠቅልሎ ወደ ማደሪያህ ይግባ። እንወድሃለን፣ ከፍ ከፍ እናደርግሃለን። መምጣትህን፣ ተመልሰ መምጣትህን፣ መገለጥህን እንጠባበቃለን።
ውድ የወንጌል ዩቲዩብ ቻናል ተመልካቾቻችን፣ የወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ትሆኑ በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ። ተባረኩ።